አሮጌው ነገር ያላረፈባት ይህች የተወደደች ማርያም እንጂ ሌላ ማናት? ለዚህ እኮ ነው እመቤታችንን መዓዛዋ ከሩቅ የሚጣራ፣ አዎ ፈርከሊሳ የሚላት አባ ጊዮርጊስ ዘጋስጫ እኮ ለዚህ ነው። ፈርከሊሳ መዓዛዋ ከሩቅ የሚጣራ ዕጣን። ለዚህ እኮ ነው የምትሰበስበን። ለዚህ እኮ ነው ተናግረን የማናበቃላት። አንዳንድ ጊዜ እንደው መናገር ስለማንችል ዝም የምንልላት እኮ ለዚህ ነው። በምን እንገልጻታለን? በምን ቋንቋ እንናገረዋለን? እንዴ ወገኖቼ፣ የተወደደች ማርያምን ሰው እያወቃት ሲመጣ ዝም እኮ ነው የሚለው። እንደውም ሊቃውንቱ ፍልሰታ ላይ ሲተረጉሙ ሰምታችሁ ከሆነ ቅዱስ ኤፍሬም ለምንድን ነው ምስጋናዋንና ውዳሴዋን እያበዛ የሄደው የሚለው ሲተረጉሙ ምን ለምንድን ነው ያበዛው? እየተለዋወጠችበት ነው አይደለም። እና ምንድን ነው በጣም እየገባው ሲሄድ ነው ምስጋናዋን ማብዛት የጀመረው ይላል። ሰው ነገረ ማርያም ሲገባው ነገረ ኢየሱስ ይገባዋል። ሰው ነገረ መለኮት ሲገባው ነገረ ማርያም ይረዳዋል። ወገኖች፣ ሰው በጣም መንፈሳዊ በጣም ክርስቲያን መሆን ሲጀምር የእመቤታችን ነገር ዘውትር እየመሰጠው ይኖራል። አባ ኤፍሬምን ተመልከቱ። በበረሃ ነበር የሚኖረው። ይሄን ዓለም ትቶ ነበር የኮበለለው። አባ ኤፍሬም ሲያመሰግኑት ይላል ያነበብኩት ታሪክ ላብ ያጠምቀው ነበር ይላል። ውዳሴ ሲቀርብለት ሲያሞግሱት ይንቀጠቀጥ ነበር ይላል አባ ኤፍሬም። በመጥምቀ መለኮት በቅዱስ ዮሐንስ መንፈስ በበረሃ ይጋደል ነበር ይላል። እንዲህ አይነት ሰው ነው ማርያምን የሚያውቃት። ማርያምን ማርያምን የሚያውቃት እንዲህ አይነት ሰው ነው በበረሃ የሚኖር። ኢየሱስ ክርስቶስ የሚገለጥላቸው ሰዎች ናቸው ስለ ማርያም በደንብ መናገር የሚችሉ። በአባ ኤፍሬም ታውቋል ይላል አንዱ ሊቅ። በማንኛውም ጊዜ ትንሣኤ እንኳን ባይሆን አባ ኤፍሬም ምን እንደነበር ታውቃላችሁ? ኢየሱስ ክርስቶስ እኮ ከሙታን ተነስቷል እያለ ይፈነድቃል አሉ። በማንኛውም ጊዜ እኮ ነው። ልክ እንደዚህ ዘመን ክርስቶስ ተንሥአ እሙታን እንደምንልበት እንደ ትንሣኤ ዘመን እኮ አይደለም። በማንኛውም ጊዜ ለምን መሰላችሁ? የተወደደ መድኃኒታችን ኢየሱስ ክርስቶስ ተገልጦለት አነጋገረው በበረሃ። አዎ ጌታችንን በደንብ የሚያውቁ አባቶቻችን ስለ እመቤታችን ጠንቅቀው ያስተምራሉ፣ ጠንቅቀው ይናገራሉ። ለዚህ ነው እንዲህ ተንከባክበው ከፍ አድርገው የሚያስቀምጧት። መጽሐፍ ቅዱስም እኮ በግልጽ ነው የሚናገረው። የኔ ሆይ ይላት የለ፣ የኔ ሆይ ሁለንተናሽ ውብ ነው ብሎ አይደል የዘመረላት? ሁለንተናዋ ውብ ነው፣ ነውርም የለብሽም ነው የሚላት። ሁለንተና ዘርአ ብእሲ የወንድ ሥጋ በሥጋዋ ያላረፈ ውብ ናት። ኃጢአተ አዳም በነፍሷ ያላለፈ ውብ ናት። ምክረ ሰይጣን በልቧ ያልገባ ውብ ናት። የምኞት ፍላጻ ያልጎዳት ውብ ናት። የፈቃድ ፈቲው ያልያዛት ውብ ናት። የኔ ሆይ ሁለመናሽ ውብ ነው፣ ነውርም የለብሽም የሚላት እኮ ለዚህ ነው። ቴዎዶጦስም ይሄንኑ ቃል ደግሞታል። ወኢረኩሰት በምንትኒ እምዘፈጠራ ድንግል በህሊና ወድንግል በሥጋ፣ በሥጋዋ በነፍሷ ምንም ምን ርኩሰት የሌለባት ድንግል ናት። ቅዱስ ያሬድም ሊቁ አላለ? በአዳም አብራክ ውስጥ እንደ ነጭ ዕንቁ ታፍለቀልቅና ታበራ የነበረች ውቧ እሷ ማርያም እኮ ናት። በአዳም አብራክ ውስጥ የተጠበቀች ዕንቁ እሷ ናት ይላል። ዕንቁ ተፈጥሮ ካፈር ነው የሚቆጠረውም ካፈር ነው። የአፈር ባህሪ ግን የለውም። አዳማዊ ናት። የጎደፈው አዳማዊ ባህሪ ግን የሌላት ዕንቋችንማ እመቤታችን ቅድስት ድንግል ማርያም እኮ ናት። ዕንቁ ሚላት እኮ ለዚህ ነው። ዕንቁ ያበራል የምታበራ። አሁን እንኳን ለአባቶቻችን ለደጋግ እናቶቻችን ስትገለጽ እያበራች የምትገለጽ እኮ ይህች የተወደደች ማርያም እኮ ነች። እያበራች መኑ ይእቲ ዛቲ እንተ ትሔውስ ከመ ጎህ፣ እንደ ማለዳ ብርሃን የምትጎበኝ ዓላማን ይዞ እንደተሰለፈ ሰራዊት የምታስፈራ ይህቺ ማናት አለ እያለ። ማናት? ማናት? ምታበራ ምታፍለቀልቀዋ ከሩቅ ሲያዩት ሲያዩዋት ምታስደነግጠዋ እሷ ማናት? እሷ ማናት? ይህቺ ውብ ናት። የኔ ሆይ ሁለመናሽ ምንድን ነው? ውብ ነው። ወገኖቼ መልክን ጥርት አድርጎ የሚያሳይ ነው። ማንነታችንን የምናይባት እንቋችን መስታወታችንን እሷ ናት። የቀደመው ተፈጥሯችንን የጥንቱን ማንነታችንን ማየት ከፈለጋችሁ ማርያምን ተመልከቷ። ቀረብ ብላችሁ እዩዋ። ቀረብ ብላችሁ ተመልከቷ። ያንን የጥንቱን ንጽሕና፣ ያንን የጥንቱን ክብር፣ ያንን የጥንቱን ቅድስና፣ ያንን የጥንቱን ማንነት በዚህች ዕንቁ ውስጥ ትመለከታላችሁ ወገኖቼ። ነውርም የለብሽም ያላት እኮ ለዚህ ነው። የኔ ሆይ ሁለመናሽ ውብ ነው፣ ነውርም የለብሽም ይላል መኃልየ መኃልይ ሰሎሞን ምዕራፍ 4 ቁጥር 7። ነውር የሚባል የሌለባት። አሁንም ደግሞ አለው ሰሎሞን ጋር ይገቡ ለሚወጡ ለአንዳንድ ሴቶች የተጠቀሰ ቢሆን ኖሮ ነውር የለብሽም ይባላል። እንዴት ነውር ይታጣል ወገኖቼ? የምትገባ የምትወጣ ከሆነች እንዴት ነውር ይታጣባታል? አንድ ደግሞ ዝቅ ይልና እዛው መኃልየ መኃልይ ሰሎሞን ምዕራፍ 4 ቁጥር 12 ላይ ከአንበሶች ጉድጓድ ከነብሮችም ተራራ ነይ ብሎ ደግሞ ይዘምራል። ነውርም የለብሽም ለእሷ ካልሆነ ለማን? ደግሞስ ከአንበሶች ተራራ ከነብሮችም ተራራ ከአንበሶች ጉድጓድ ነይ ይላታል። ከአንበሶች ጉድጓድ የምትወጣ የሰሎሞን ቆንጆ ሌላ ማናት? ከእመቤታችን ከቅድስት ድንግል ማርያም በቀር። ሶሎሞን አንበሳን ወይም ነብርን ለራሱ ሊያደርግ አይወስድም እኮ። ታዲያ ከአንበሶች ጉድጓድ የተገኘች፣ አንበሳ በምድር ኃያላን ነው። ኃያላን ከሆኑ ነገስታት ወገን የምትቆጠር የእመቤታችን ቅድስት ድንግል ማርያም እንጂ ከዳዊት ወገን ሌላ ማናት? ከነብሮችም ተራራ ነይ። ነብር በምድርም በሰማይም ኃያል ነው። ወደ ዛፍ ይወጣል፣ ወደ ምድርም ጉድጓድ ይገባል፣ ይደስቃል፣ ይገላል። ነብር በምድር እንደ ነገስታት ከሚቆጠሩ ኃያላን እና አንበሶች ከነገስታት ነብር ከካህናት ወገን የሆነች በምድርም በሰማይም የማሰር የመገዘት ስልጣን ያላቸው ከካህናት ወገን ደግሞ የተገኘች እመቤታችን ቅድስት ድንግል ማርያም ነች እንጂ የትኛዋ ቆንጆ ናት እንዲህ ያለች ነገር የተገኘባት? ለዚህ እኮ ነው እያንዳንዱን የመኃልየ መኃልይ ሰሎሞንን ነጥብ በነጥብ ለሚመለከት ሰው ስለ እመቤታችን ስለ ቅድስት ድንግል ማርያም ጮክ ብሎ ከመዘመር በቀር ሌላ ምን ሊያገኘው ነው ወገኖቼ? ጥቂት ነጥቦችን ልጨምርና ላብቃ። ይሄንን ሐዲስ ኪዳን ያረጋግጥልናል። አዎ ላስታውሳችሁ፣ ቅዱስ ገብርኤል ወደ እመቤታችን ሊያበስራት ሲመጣ ጸጋ የተመላሽ ሆይ ጸጋ ይሙላብሽ። አንዳንድ የዛሬ ደፋሮች እንደሚሉ ነይ ልሙላብሽ፣ አንዳንድ ደፋሮች እንደሚሉት ተባረኪ ብሏት አይደለም የሄደው። አደግድጎ ርዶ ሰግዶ ጸጋ የተሞላሽ ሆይ ኦ ምልዕተ ጸጋ፣ ቅዱስ ገብርኤል ከማብሰሩ በፊት የተወደደች ማርያም መርገም በተመላው ምድር ውስጥ በጸጋ እግዚአብሔር ተሞልታ ነበር። እውነት ሐሰት? እውነት ሐሰት?
እውነት።
የሞላብሽ ሆይ፣ የሞላብሽ ሆይ ወገኖቼ፣ በኃላፊ ጊዜ ዛሬም ወደፊትም ይህ ጸጋ ያልተለያት የተወደደች ማርያም እንጂ ሌላ ማናት? የሐዲስ ኪዳን ቃል እንኳን ይህን ያረጋግጣል። ምናልባት አማርኛውንም ግዕዙንም ስንናገር ግራ ከገባቸው ሁሌ የሚጠሩትን ግሪኩን እንጥቀስላቸው። ግሪኩ ጸጋ የሚለውን ኸሪስ ይላል። እዚህ ጋር ኦ ምልዕተ ጸጋ የሚለውን ህቻሪቶሜኔ ነው የሚለው ይላሉ ሊቃውንት። ህቻሪቶሜኔ፣ ህ የሚለው ቃል መልአኩ ቅዱስ ገብርኤል ከመምጣቱ በፊትም ጸጋ እግዚአብሔር የተሞላች ናት። ሜኔ የሚለው የመጨረሻው ምዕላድ ደግሞ ቅዱስ ገብርኤል ካበሰራት ከተቀበለች በኋላ እንደነበረ ውጤቱም እንደቀጠለ የሚያሳይልናል ነው። ለዚህ እኮ ነው ከእናቷ ማኅፀን ጀምሮ ጠበቃት የሚለው የሊቁ ቃል በጣም የጸና የሚሆነው ከቅዱስ ገብርኤል ብስራት በፊት የነበረ ደግሞም ያለ ወደፊትም ለዘላለምም ተዋህዷት አብሯት የሚኖር ይህ ጸጋ የተጠበቀች ያሰኛታል። አዲስ ኪዳን ይህን የሚለው አንዳንዶች ቅዱስ ገብርኤል ሲመጣ ነው ይሄ የጠፋላት በደሉ ኃጢአቱ የአዳም በደል የውርስ ኃጢአት የጠፋላት ቅዱስ ገብርኤል ባበሰራት ጊዜ ነው ይላል። አንደኛ።